ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ረመዳን ለረመዳን ምክር ቢጤ። ነቢያችን ሰለላሁ ዐለይሂ ወሰለም በሶስት ነገሮች ያልተጠቀመ ሰው ከአላህ ራህመት የወጣ ሰው ነው ብለዋል። አንደኛ፣ ረመዳን መጥቶ ራሱን ወደ አኼራ ስራ ያልመለሰ ሰው። ሁለተኛ፣ የኔ ስም ሲነሳ ሰላዋት የማያወርድ ሰው። ሶስተኛ፣ እናትና አባቱን በህይወት እያሉ ያልተጠቀመባቸው ሰው ናቸው ብለዋል። ስለዚህ ይህ ታላቅ እንግዳ ብዙ ኸይሮችን ይዞልን እየመጣ ነው። እኛስ በዚህ በተባረከ ወር አጂር ለመሰብሰብ ምን ያክል ዝግጁ ነን? በዚህ ታላቅ እንግዳ መምጣት ምክንያት አንደኛ ሸይጣን ይታሰራል፣ ሁለተኛ የጀሃነም በሮች ይዘጋሉ፣ ሶስተኛ የጀነት በሮች ይከፈታሉ ይሉናል ረሱል ሰለላሁ ዐለይሂ ወሰለም። በዚህ በረመዳን ወር በመጀመሪያዎቹ 10 ቀናት አላህ ለባሪያዎቹ ራህመት የሚያወርድበት ነው። ሁለተኛ በመካከለኛው 10 ቀናት አላህ ባሮቻችን የሚምርበት ቀን ነው። በመጨረሻው 10 ቀናት ደግሞ አላህ ባሪያችን ከጀሃነም እሳት ነፃ የሚያወጣበት ነው ይላሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የአላህ እውነታም በዚህ ወር ያልተጠቀመ ከአላህ እዝነት የወጣ ነው። አላህ ይጠብቀን፣ አሚን። እና እህት ወንድሞቼ፣ የ11 ወር ወንጀል ተጠራርጎ ገደል በሚገባበት በዚህ ታላቅ ወር ሁላችንም ለኢባዳ መነሳት፣ ለኸይር ስራ መሽቀዳደም ይኖርብናል። በዚህ ወር አላህ ጋር ያለን ግንኙነት ካላስተካከል መቼም አናስተካክልም። አላህ በዚህ ታላቅ ወር ከሚጠቅሙት ያድርገን። አሚን አላሁማ አሚን። ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። አንድ ሰው በሞተ ጊዜ ዘመዶች በቀብር ስነ ስርዓት ላይ ሲጨነቁ አንድ እጅግ ያማረ ቆንጆ ሰው በጭንቅላቱ በኩል ይቆማል። ጀናዛውም እንደተከፈነ ያ ሰው በከፈኑና በሞተው ሰው ደረት መሃል ይሆናል። ከቀብር ስነ ስርዓቱ በሐውላ ቀብር ቤተሰቦቹ ወደ ቤት ሲመለሱ ሁለት መንክሪና ነኪር የተባሉ መሊካዎች ወደ ቀብር በመምጣት ጀናዛውን ያንን ቆንጆ ሰው በመለየት ያንን የሞተ ሰው በእምነት ጉዳይ ብቻውን በጥያቄ ሊያፋጥጡት ይሞክራሉ። ሆኖም ያ ቆንጆ ሰው ይናገራል። ይህ ሰው አጋርም ጓደኛዬም ነው፣ ብቻውንም ልተወው አልችልም። እናንተ እንድትጠይቁት ከተደማሪዎቹ ስራችሁን መስራት ትችላላችሁ እና ግን ወደ ጀነት መግባት ስላረጋገጠ ትቼው አልሄድም። ከዚያም ወደ ሞተው አጋር በመዞር እንዲህ ይለዋል፣ እና አንዳንድ ድምፅህን ከፍ አርገህ ሌላ ጊዜ ደግሞ ቀስ ብለህ ስታነበኝ የነበርከው ቁርአን ነኝ። ምንም አትጨነቅ። ከሙንኪር ነኪር ጥያቄ መልስ በኋላ ምንም ጭንቀት አይኖርብህም። ጥያቄው መልሱ ካለቀ በኋላ ያ ቆንጆ ሰው አልሙልል አል በተባለ የጀነት መሊካዎች የተዘጋጁ መልካም ሽታ የሚወዱ እና ከሐር በተሰራ ልብስ የተዘጋጀ አልጋ ያዘጋጃሉ። ይቀጥላል።